ሜሉ እኔ ለእህቴ ብዬ ነው፣ እህቴን ለመጥቀም ነው፣ እሷን የጠቀምኩ መስሎኝ ነው እንጂ እኔ ለእሷ ክፉ አስቤ አይደለም ብላለች። እንግዲህ አንዳንዴ በጥሩ መልኩ መመልከት መልካም ነው። ሰላም ውድና የተከበራችሁ የኢትዮ ማማይቲ ቤተሰቦች እንዴት ናችሁልኝ ጓደኞቼ? እኔ አለሁ እግዚአብሔር ይመስገን። እናንተ በያላችሁበት ሰላማችሁ ይብዛልኝ። ሰሞኑን እንግዲህ ነገር እየተቀጣጠለ ነው ያለው። የተናገርኩት ነገር እንደዚህ ያስቆጣል ብዬ አስቤ አይደለም፣ እኔ ለእሷ ብዬ ነው ብላ መታለች። እንግዲህ የሩታ እህት ያው በእርግጥ ያው አንዳንዴ ምናልባት ለእሷ ብለሽም ሊሆን ይችላል ሜሉ፣ ግን ደግሞ ያው ማለት ያወራሽበት style ደስ አይልም ነበረ። ምክንያቱም ነገር የተሞላበት ነገር የሚጭር አይነት ነገር ነበር አካሄድሽና ማንም ሰው ያው እንኳን አይደለም አንቺ እህቷ ማንም ተመልካች ለእሷ ጥሩ ነገር ነው የሚመኘው። እንደዚህ አይነት ነገር ሲሆን ደግሞ ይሄ በጣም ቀላል ነገር ነው። በውስጥ መጨረስ ነበረብሽ። እሷና አንቺ ተነጋግራችሁ የሚያልቅ ነገር ነበረ። ሚዲያ ላይ ያወራሽበት አወራር የተለየ ነው ማለት ልክ እንዳስከፉሽ ልክ እንዳስቀየሙሽ አይነት ነገር አድርገሽ ነበር ያወራሽው። ግን በአንድ በኩልም ደግሞ ብንመለከተው ያው ለእህትሽ አስበሽም ሊሆን ይችላል። ግን ደግሞ በዛ አይነት አወራር ባይሆን። ሌላው ከባዱ ነገር በጣም የሚያስጠላው ቤተሰብን ግን ለምንድን ነው ሚዲያ ላይ የምታወጡት? የምሬን እኮ ነው ማለት ቤተሰብ ትንሽ እንኳን የሆነ ነገር ሲባሉ ይከፋል እኮ መልሶ እኛ ልጆች እንከፋለን አይደለም። ስለዛ ቤተሰብ ለምን ታወጣላችሁ? አሁን አንቺ ገና 2 ቀንሽ ነው ከመጣሽ ዩቲዩብ ላይ ማለት እናትሽን ማውጣትሽን ልክ ነው ብዬ አላስብም። በእርግጥ እናት አታሳፍርም። ምንም ብታቀርቢያትም ባታቀርብ በቃ ቤተሰብ ቢቀርብ ባይቀርብ ምንም የሚያሳፍር ነገር የለም። ግን ደግሞ ከሚዲያ የሚመጣው ነገር ያስጠላል። ለቤተሰብ ያለው ነገር ቤተሰብ የሆነ ጊዜ ላይ ተነስቶ ቤተሰብ ቅስም የሚሰብር አይነት ነገር ንግግር ስላለ ቤተሰባችሁን ባታወጡ እናንተ ከመጣችሁ እኮ በቂ ነው፣ አስፈላጊ አይደለም። ምክንያቱም በልጅ የተነሳ ቤተሰብ መወቀስም በቃ ቤተሰብ ስሙ መነሳት የለበትም። ከዚህ ጋር እናንተው እንደመጣችሁ እናንተው መጨረስ ጥሩ ነው ብዬ አስባለሁና ኤዱም ዛሬ መታ ተናግራለች። ተውን ህይወታችን እንኑርበት፣ ለምን ህይወታችሁን አትኖሩም ብላለች። እውነት ነው። እያንዳንዱ የራሱ መንገድ አለው። እነዚህ ልጆች መንገዳቸውን መርጠዋል። በመንገዳቸው ባትገቡ ማለት ይሄ እኔ ፍቅራቸው ድራማ ነው፣ ፍቅራቸው ትክክል አይደለም፣ ውሸት ነው የምትሉት ሰዎች እኔ አላቅም እንዴት እንደምትመለከቱት። እኔ በበኩሌ ትክክለኛ ፍቅር ነው ብዬ ነው የማስበው። ምክንያቱም የሆነ ትክክለኛ ፍቅር የሚያስብለው ብዙ ነገር አለው። Fake ፍቅር ይሄን ያክል አይሄድም፣ ይሄን ያክልም አይጠነክርም። እነዚህ ልጆች ፈተና በበዛባቸው ቁጥር እነሱ እየጠነከሩ ሌላ አዲስ ነገር እያሳዩን አድሮ ሲነጋ አዲስ ነገር እያየነባቸው ነው የምንሄድና fake ነው ብዬ አላስብም። Fake ባይሆንም ደስ ይለኛል። ምርጥ ጥንዶች ናቸው። ተጣምረው ለወደፊት ተጋብተው ወልደው የምናያቸው ማለት ማየት የምንፈልጋቸው ልጆች ናቸው። እኛ እንደዛ ነው የምንመለከታቸው። ወደፊት እንደሚሄዱ ነው የምናስበው። እና እህትየዋ ደግሞ ያው ነገሩን አረጋጊው መናገር ከፈለግሽ ሩቲን ጠርተሽ ደውለሽላት ያው በውስጥ ማውራት እኮ ይቻላል። ሁሉም ነገር ሚዲያ ላይ አይዘረገፍም። ማለት የታየውም የተሰማው ሚዲያ ላይ አይዘረገፍም። ውስጥ ላይ የሚጨረስ በጣም ብዙ ነገር አለ። ሚዲያ ላይ ሳትወጡ ውስጥ ላይ መጨረስ የምትችሉት በቃ መናገር ስለተቻለ ወይም ደግሞ ወጥተን ሀሳባችን የምንገልጽበት ሚዲያ ስላለ የማይነገር ሁሉ ሚዲያ ላይ አምጥተን መዘርገፍ የለብንም። ማለት ከዛው መጨረስ እየተሻለ እና ከእህትሽ ጋር እዛው ተነጋግረሽ ያለውን ነገር ነገሩን ባታሰፉት መልካም ነው። እነ ሩቲ ደግሞ በቃ ሊያገቡ ነው፣ ሊያገቡ ነው፣ ሊያገቡ ነው አላልኩም፣ ሊጋቡ ነው፣ በቅርቡ ሊጋቡ ነው። በቃ ኤልዱ ነግራናለች ዛሬ። ኤልዱ ሁሉንም ነገር ተናግራለች። በቅርቡ surprise ይኖራችኋል የእኛ ቤተሰቦች ብላለች።
እኛም እንጠብቃለን። ሰርጉን ነው የምንጠብቀው፣ ሌላ ምንም የምንጠብቀው ነገር የለም። ይሄ fake ነው ምናምን የሚባለው ወደ ኋላ ሄዶ ነገ እና አብርሽ ተሞሽረው ተድረው ቤታቸው ገብተው በአንድ ላይ እንደሚኖሩ ተስፋ አለን። የምናየውም ነገር ነው፣ ወደፊት የምናየውም ነገር ነው። ብቻ እና ሜሉዬ ከእነሱ ጋር ሰላም ብትሆኝ ነው የሚሻልሽ። ማለት አስፈላጊም አይደለም። በዛች በተናገርሻት ቃል እንኳን ይኸው ስንትና ስንት ነው ነገሩ የሰፋው አይተሻል ብዬ አስባለሁኝና ከእህትሽ ጎን ሆነሽ